ጤና ይስጥልኝ የጌታ ቤተሰቦች፣ እንደምን አላችሁ? ከብዙ ጊዜ ቆይታ በኋላ እንደገና ለመገናኘት ስለበቃን እግዚአብሔር እናመሰግናለን። በዚህ ሳምንት አጫጭር መልእክቶችን ይዤላችሁ የምቀርበው ስራዬ ደሴ ነኝ ከካሊፎርኒያ። በዚህ ሳምንት የምናየው ርዕስ አድርጌ የወሰድኩት እግዚአብሔር አምላኩ የሆነ ሕዝብ እና ይህንን እግዚአብሔር እንዴት አድርገን በምን አይነት ሁኔታ ልናውቀው ልናከብረው እንደምንችልና ልንቀርበው እንደምንችል በተለያዩ ሁኔታዎች እንመለከተዋለን ማለት ነው። እግዚአብሔር አምላኩ የሆነ ሕዝብ በዘመናት ሁሉ የሰው ልጅ ከእግዚአብሔር እጅ ተሰርቶ ከወጣበት ጊዜ ጀምሮ እስከሚመለስበት ጊዜ ድረስ እግዚአብሔር አምላኩ ሆኖ ሊመራው፣ ሊያስተምረው፣ ሊወደው፣ ሊንከባከበው ልጁ እንዲሆንለት መርጦታል። ነገር ግን ይህንን አምላክ እንደ አምላክነቱ እንደሚገባ ይሄ ሕዝብ አውቆት ሲመላለስ አናይም። እኛም እንደዛው እንዳንሆን ዛሬ እግዚአብሔር ማን እንደሆነ፣ አምላካችን ብለን የምንጠራው አምላክ ምን አይነት አምላክ እንደሆነ ያለውን ስሙን ከፍ አድርገን በመጥራት እንመለከታለን ማለት ነው። አጭር ጸሎት አድርገን እንጀምር። ጌታችንና መድኃኒታችን ስለዚች ጊዜ ስለሰጠህን እናመሰግንሃለን። በዚች አጭር ጊዜ ውስጥ ደግሞ መልካም ቃልህን እንድናስተውለው እንድትሰጠን እንማጸንሃለን። አብረህን ሁን። የምንጸልይበትንም ጉዳይ በፊት የምናቀርበውን ጥያቄያችን ሁሉ ጌታ ሆይ በየዕለቱ ዘወትር ሳናቋርጥ ለ2 ዓመታት ያቀረብነውን ከዛም በላይ አንተ ታውቀዋለህ። የልጆቻችን ጉዳይ ነው። የራሳችን ሕይወት ጉዳይ ነው። እግዚአብሔር አባት ሆይ ለምጽአትህ እንደሚገባ አዘጋጀን። ማንነትህን እንድናውቅና አብልጠን ካንተ ጋር እንድንጣበቅ እርዳን። በሕያው ልጅህ በክርስቶስ ኢየሱስ ስም አሜን። እሺ፣ እግዚአብሔር አምላኩ የሆነ ሕዝብ። እግዚአብሔር ስንል በተለምዶ አባባል በአገራችንም እንደሚባለው እንደምን አደራችሁ እንደምን ዋላችሁ ሲባል እግዚአብሔር ይመስገን እንላለን። እና ግን ይህንን እግዚአብሔርን ኃያልነቱን ታላቅነቱን እንደሚገባ አስተውለን አይመስለኝም ይህንን በምንልበት ጊዜ። ነገር ግን እግዚአብሔር ታላቅ የሆነ አምላክ ስሙም ደግሞ ልናስተውለውና ልንገምተው ከምንችለው በላይ የሆነ መፈራት የሚገባው መላእክት እንኳን እየተንቀጠቀጡ በፊቱ ከክብሩ የተነሳ ማለት ነው የሚቀርቡለት አምላክ ነው። ይሄ አምላክ ማን ነው ብለን ስንል ኢሳይያስ ይህንን አምላክ እንደዚህ ብሎ ይገልጸዋል። ኢሳይያስ በምዕራፍ 6 ላይ እንደዚህ ሲል ይገልጸዋል። ቁጥር 2 ላይ ከቁጥር 1 ጀምሮ ብናነበው ንጉሥ ዖዝያን በሞተበት ዓመት እግዚአብሔር ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁ። እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ ቤተ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ያንዳንዳቸውም 6 ክንፍ ነበራቸው። በሁለት ክንፍ ፊታቸውን ይሸፍኑ ነበር፣ በሁለት ክንፍ እግራቸውን ይሸፍኑ ነበር፣ በሁለቱም ክንፍ ይበሩ ነበር። እርስ በርሳቸው በመቀባበልም ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች ይሉ ነበር ይላል። ኢሳይያስ ታዲያ ይህንን እጅግ በሚያስደነግጥና በሚያስፈራ ሁኔታ ሲመለከት ከድምጻቸው ጩኸት የተነሳ የመድረኩ መሰረት ተናወጠ ይላል። ቤተ መቅደሱም በጢስ ተሞላ። እኔም ከንፈሮቼ የረከሱብኝ ሰው ነኝ፣ የምኖረው ከንፈሮቹ በረከሱበት ሕዝብ መካከል ነው። ዓይኖቼም ንጉሱን የሰራዊት ጌታ እግዚአብሔርን አይተዋልና ጠፍቻለሁ፣ ወዮልኝ አልኩ። በተራቆተ ዓይን እግዚአብሔርን አይቶ መኖር የሚችል እንደሌለ ነው ከዚህ ላይ ኢሳይያስ የሚናገረውና የእግዚአብሔር ታላቅና ባለ ግርማ አምላክ እንደሆነ። ያን ጊዜ ከመላእኩ አንዱ ከሱራፌል መጥቶ ከንፈሮችን ከእሳቱ በእሳት ነካ ይላል። ያን ጊዜ እንደነጻ ይነግረናል። እና እግዚአብሔር ነው ንጹህ ሊያደርገን የሚችለው። እና ይሄ እግዚአብሔር የአማልክት አምላክ፣ ሁሉን የሚችል፣ ታላቅ፣ መገለጫ ቃላት የሌለው ነው። ታዲያ ኤርሚያስ እንዲህ ሲል ገልጾታል። በኤርሚያስ ደግሞ ምዕራፍ 10 ላይ ስንመለከት እግዚአብሔርን ከፍ አድርጎ ሲገልጸው እንመለከታለን። ኤርሚያስ 10 እንደዚህ ይለናል። ቁጥር 6 ላይ እግዚአብሔር ሆይ እንዳንተ ያለ ማንም የለም፣ አንተ ታላቅ ነህ፣ የስምህም ስልጣን ታላቅ ነው ይላል። እንደውም ዝቅ ብሎ ደግሞ በቁጥር 10 ላይ እግዚአብሔር ግን እውነተኛ አምላክ ነው፣ እርሱ ሕያው አምላክ ዘላለማዊ ንጉሥ ነው። በሚቆጣበት ጊዜ ምድር ትንቀጠቀጣለች፣ መንግስታትም ቁጣውን ሊቋቋሙ አይችሉም ይላል። እግዚአብሔር ግን ምድርን በኃይሉ ፈጠረ፣ ዓለምን በጥበቡ መሰረተ፣ ሰማያትንም በማስተዋሉ ዘረጋ እያለ ኤርሚያስ እግዚአብሔርን እጅግ ሲያደንቀውና ከፍ ሲያደርገው እንመለከታለን። እንግዲህ ይሄ እግዚአብሔር ታላቅ የሆነው አምላክ በመዝሙር 86:8 ላይ ደግሞ ዳዊት እንዲህ ሲል ያዜመዋል። ጌታ ሆይ ከአማልክት መካከል እንዳንተ ያለ የለም፣ ከአንተም ስራ ጋር የሚወዳደር ስራ የለም ይለዋል። ሙሴ ደግሞ በዘጸአት ምዕራፍ 3 ቁጥር 13 እና 14 ላይ ስንመለከት እንደዚህ ይላል። ወደ እስራኤል ተመልሰ ወደ እስራኤል ቤት ሂድና የእስራኤልን ቤት ነፃ እንድታወጣ ብሎ እግዚአብሔር በላከው ጊዜ ከእግዚአብሔር ጋር ብዙ ሲከራከር ከቆየ በኋላ ምን ይለዋል? ወደ እስራኤል ልጆች ሄጄ፣ ቁጥር 13 እና 14 ምዕራፍ 3 ላይ ነኝ። ወደ እስራኤል ቤት ልጆች ሄጄ የአባቶቻችሁ አምላክ ወደ እናንተ ልኮኛል ስላቸው ስሙ ማን ነው ብለው ቢጠይቁኝ ምን እላቸዋለሁ አለው። እግዚአብሔርም ሙሴን እኔ ያለሁና የምኖር ነኝ፣ ስለዚህም ያለና የሚኖር ልኮኛል ብለህ ንገራቸው ሲል ለሙሴ እንደነገረው ይነግረናል። ያለና የሚኖር እግዚአብሔር ያለና የሚኖር የአማልክት አምላክ የነበረ የማይለወጥ ታላቅ ጌታ እንደሆነ ጌታ ኢየሱስ ራሱ በዮሐንስ ምዕራፍ 8 ቁጥር 58 እና 59 አብርሃም እኔን ሊያይ ወደደ አየኝም ብሎ ሲነግራቸው ፈሪሳውያን እጅግ አድርገው ነበር የተናደዱት። አንተ ገና ትላንት የተወለድክ እንዴት ብለህ ነው አብርሃም አየኝ ብለህ የምትለው ብለው ቢገባቸውም ባይገባቸውም እሱን መከራከርና መጣላት ነው የሚፈልጉት እንጂ እግዚአብሔር ነው ብለው ሊያምኑትና ሊከተሉት አልፈለጉም እና የዛ አይነት ክርክር አንስተውበት ነበረ። እግዚአብሔር ግን ያለ የሚኖር፣ ስሙ እንደውም ያለና የሚኖር፣ መግለጫ እንኳን የሌለው፣ ለመግለጫ ቃላት የሚያጥር ነው የእግዚአብሔርን ስም በምንጠራበት ጊዜ። እና እንደዚህ አይነቱን አምላክ ነው የምናመልከው። እግዚአብሔር አምላኩ የሆነ ሕዝብ የተባረከ ነው። እና ማነው ሙሴም እንደገና ደጋግሞ ምን ይለናል? በዘዳግም ላይ ምዕራፍ 10 ቁጥር 20 ላይ አምላካችሁን እግዚአብሔርን ተከተሉት፣ ከዚህ አምላክ ጋር ተጣበቁ፣ ፍሩት፣ ታዘዙት፣ ትእዛዞቹንም ጠብቁ ሲል ይናገራል። በምዕራፍ 4 ቁጥር 39ም እንግዲህ በላይ በሰማይ በታችም በምድር እግዚአብሔር እሱ አምላክ መሆኑን ዛሬ እወቅ፣ በልብህም ያዘው፣ ሌላም የለም ሲል ይናገራል። ይሄ እግዚአብሔር ታላቅ አምላክ ነው። መጽሐፍ ቅዱሳችንን ስናጠና ስለ እግዚአብሔር ታላቅነት ነው የሚነግረን። እግዚአብሔር ራሱ ለኛ ለማስረዳት ማንነቱን ለመግለጽ እንኳን እኛ ቋንቋ ስለሚያጥረን ራሱን ከልሎና ዝቅ አድርጎ ሰው ሊገባው በሚችለው መንገድ ነው የሚናገረን እንጂ ይሄ የእስራኤል ሕዝብ እንኳን ኤሎሄም ብለው መጥራት እጅግ አድርገው ይፈሩና ይንቀጠቀጡ ነበር። ስሙን በትክክለኛው ስሙ አይጠሩትም። ለምን? ስሙ እጅግ እጅግ የከበረና ታላቅ ስለሆነ። ታዲያ ይሄ ታላቅ አምላክ እግዚአብሔር ከኛ ጋራ ሊኖር ወደደ። እኛን የማንገባውን ስለወደደን ራሱን ከኛ ጋራ በማስተባበር አምላካችን በመሆን እኛን በማጽናናትና በማበርታት አይዟችሁ በማለት ታላቅነቱን የሚያስፈራ ግርማውን ትቶ በአባትነት ፍቅር እንዴት እንደሚወደን ልንመለከተው እንችላለን። በኢሳይያስ ምዕራፍ 41 ላይ እኔ እግዚአብሔር ከፊተኛው ከኋለኛውም ጋር እኔው ነኝ ይላቸዋል። ይሄ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደከመው ብርታት ይሰጣል፣ ለዛለው ጉልበት ይጨምራል። ወጣቶች እንኳ ይደክማሉ ይታክቱማል፣ ጎበዛዝትም ተሰናክለው ይወድቃሉ። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ሲል ኢሳይያስ ይገልጸዋል ይህን እግዚአብሔርን። ዛሬስ እኛ ይህንን አምላክ ከማን ጋር ነው የምናወዳድረው? በምን አይነት መንገድስ ነው የምንቀርበው? እንዴትስ ብለን ነው የምናመልከው? ይህንን አምላክ የምናመልከው በነጻነት ነው። በፍርሃት በመንቀጥቀጥ ብቻ አይደለም። በመካከላችን መካከለኛ ሆኖ የቆመ ልጁ አለንና በልጁ ስም ስንቀርብ እሱ ደግሞ ሊቀርበን ከኛ ጋር ሊሆን የወደደ አምላክ ነው። ይሄ አምላክ ሕዝቡ የሆነ መጠጊያው የሆነለት እድለኛ ነው ይለናል የእግዚአብሔር ቃል። እና ይህንን አምላክ አምነን በዘመናችን ሁሉ ከእርሱ ጋር ተጣብቀን ልንኖር እንደሚገባን መጽሐፍ ቅዱስ ደግሞና ደጋግሞ ያስተምረናል። ዘመኑ አስፈሪ፣ ጊዜውም እጅግ የሚያሰቅቅ ቢሆንም፣ ጠላትም እጅግ አድርጎ የሚዋጋበት የሚታገልበት ጊዜ ቢሆንም፣ እግዚአብሔር ግን እግዚአብሔር ነው። የሚነግረን ሁልጊዜ ከእሱ ጋር እንድንጣበቅ፣ እሱን እንድንመለከት፣ ከእሱ ጋር የሆነ ሰው እንደማያፍር ነው የሚነግረን። እግዚአብሔር ሰው አይደለም አይዋሽም ይለናል በዘኍልቍ 23:19 ላይ። እግዚአብሔር ሰው አይደለም ሐሰት ይናገር ዘንድ። እግዚአብሔር የሚናገረው እውነትና እውነት ብቻ ነው። ስለዚህ እግዚአብሔርን ተማመን በስሙም ማል ሲል ይናገራል የእግዚአብሔር ቃል። በስሙም ማል ማለት በእግዚአብሔር ስም ተደገፍ፣ ከእሱ ጋር ተጣበቅ ማለቱ ነው። የሚያዋጣን እሱ ብቻ ነው። እግዚአብሔር ብቻ ነው። ከእሱ ጋር የሆነ ነው ፍጻሜው እንኳን ያማረ የሚሆነው። ከእሱ ጋር በመሆን ነው ድል ማድረግና ማሸነፍም የሚገኘው። ይህንን እውነት ዳዊት በሚገባ አውቆታል። ስለዚህ ዳዊት በቸገረው በጨነቀው ጊዜ ወደ እግዚአብሔር መቅረብን ያዘወትራል። እጅግ አሰቃቂ የሆነ ነገር በደረሰበት ጊዜ እንኳን ቢሆን ከእግዚአብሔር ጋር መሆንን ምርጫው ያደርጋል። እግዚአብሔርም ደግሞ ከእርሱ አልተለየውም። በከፍታም በዝቅታም፣ በጨለማም በብርሃንም፣ በተራራም በሸለቆም፣ በሁሉም ጊዜ ቢሆን ከእግዚአብሔር ጋር መሆን መልካም ነው። ስለዚህ ዳዊት በመጨረሻ ዘመኑ ልጁን ሲመክር በሁለተኛ ነገሥት ምዕራፍ 3 ቁጥር 2 ላይ ሰለሞንን በመጨረሻ ሕይወቱ ላይ ሲናገረው ምን አለ? ሰው ሁን በርታ ሲል ነው የተናገረው።
ሰው ሁን። እሱ እኔ የዘመኑን የህይወቴን ፍጻሜ መንገዴን መሄዴ ነው አለ። አንተ ግን ሰው ሁን፣ በርታ፣ ሰው ሁን ከእግዚአብሔር ጋር እውነተኛ የሆነውን የእውነተኛ ሰው የሚያደርገውን እያደረግ ከእርሱ ጋር ተጣብቀህ እንድትገኝ ሰው ሁን ሲል ይናገራል። እና ይሄ እግዚአብሔር ከመጀመሪያም ጀምሮ ከሰው ጋራ ለመሆን ያለውን ፍቅሩን የሚያሳየን ነው። ከእግዚአብሔር ጋር ከሆን ምንም አይነት ነገር ቢሆን አንፈራም። ሰይጣን ሊያስፈራራን ይሞክራል፣ ተስፋ ሊያስቆርጠን ይሞክራል። ነገር ግን እግዚአብሔር እግዚአብሔር ነው። እግዚአብሔር አምላኩ የሆነ ሕዝብ የተባረከ ነው። እግዚአብሔርን መታመኛው የሚያደርግ ሕዝብ ምንጊዜም አያፍርም። የእግዚአብሔር ቃል የሚለን ይህን ነው። ሰሞኑን እያጠና ነው ያለን ገኒ የምታስጠናን ጥቅስ በመዝሙር 27 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ይላል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የነፍሳችን መታመኛ ከሆነ፣ ከእርሱ ጋር ከተጣበቅን የሚያስፈራን የለም። በዘመናት ሁሉ በእርሱ እየታመኑ ምንም እንኳን በቁጥር ጥቂቶች ቢሆኑም ዘልቀዋል፣ አልፈዋል። በምድር ባይመቻቸው እንኳን ዘላለማዊ ሕይወታቸውን ከእግዚአብሔር ጋር አድርገው ዘመናቸውን ጨርሰዋል። እኛም ዛሬ በምናደርገው በጉዟችን ሁሉ እግዚአብሔርን ከፊታችን አድርገን በእርሱ ላይ በመታመን ሕይወታችንን ወደፊት ለመምራት የሚያስችለውን የልጁን ጸጋ እንዲያበዛልን እየተማጸንን ከእርሱ ጋር መጓዝ እንዳለብን የእግዚአብሔር ቃል ያስተምረናል። እንግዲህ ይህ እግዚአብሔር የምናመልከው ታላቅ፣ ልንታመንበት የምንችል፣ የማያሳፍር እውነተኛ አምላክ እንደሆነ ያለውን ያሳየናል። በዚህ ላይ ታምነን እስከ መጨረሻ ጸንተን ለመገኘት እንድንችል እግዚአብሔር ይርዳን። እንጸልይ። የዘላለም አምላክ እግዚአብሔር፣ አብረኸን ስለነበርህ፣ ስለ ታላቅነትህ፣ ከአማልክት ሁሉ በላይ የሆንክ፣ ሌላ አምላክ በምድር ላይ የሌለ አምላክ ታላቅ አባት አንተ ብቻ ስለሆንክ እናመሰግንሃለን። በዘመናችን በጊዜያችን ሁሉ ያልተለየህን፣ አሁንም ወደፊት ሕይወታችንን የልጆቻችንንም ሕይወት ሁሉ ለአንተ እንሰጣለን። ጌታ ሆይ፣ ፍጻሜው እየቀረበ ሲመጣ አብልጠን ደግሞ አንተን እንድናይህና እንድናውቅህ፣ ታላቁን አምላክ ሌላ ተወዳዳሪ የሌለህን አጥብቀን እንድንይዝ፣ በአንተ ላይ እምነታችንን እንድናደርግ እርዳን። ኃጢአት በደላችንን ሁሉ ይቅር በለን። አትለየን፣ አትተወን። በሕያው ልጅህ በጌታችን በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming.